የተከበራችሁ ዑለማዎቻችን እንዲሁም ደግሞ ዱዓቶቻችን፣ ውድና የተከበራችሁ የብርቅዬ ልጆቻችን ወላጅ የሆናችሁ፣ እንደዚሁም ደግሞ ውድና የተከበራችሁ የአይናችን ማረፋችን አበቦቻችን ልጆቻችን፣ ውጭም ያላችሁ ውስጥም ያላችሁ፣ እንደውም ደግሞ ለእንደዚህ አይነት አበባ የሆነ ቀልቡን የሚማርክ ትውልድን በዚህ ልክ እየቀረጻችሁ በዚህ ልክ እያሳደጋችሁ የምትገኙ የጀበል መስጂድ መድረሳ ከኢማም ጀምሮ ሁሉም ተሳታፊ የሆናችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም።
ሐቂቀተን የዛሬ ቀን የሚወራው ነገርም የለም። ዛሬ እሁድ በረቢዕ አልአወል 12ኛ ቀን በጀበል መስጂድ ላይ የተሰራ ያለው በትክክል የነቢያችን ሰለላሁ ዐለይሂ ወሰለም ውዴታ የሚገልጽ ስራ መሆኑን ያየው የሚወራ ቀን ሳይሆን የሚሰማና የሚሰራ ቀን ነው። ዛሬ የተዘጋጀ ማር ልጆቻችን ወላሂ እሁድ መሆኑን ብቻ ነው ያጠራጠረን እንጂ በዚህ ልክ ልጆችን መቀረጽ ማለት ጁምዓ ቀን ነው የሚመስለው ማለት ነው። እኔ ተሰማ ማለት እና ቀኑ ብቻ ውስጥ ጥርጣሬ ነበር እንጂ እሁድ መሆኑ ልጆች እንደዚህ አይነት መድረክ ላይ ወጥቶ በዚህ ልክ ሁለቱ ወሳኝ የሆነው አንዱ የመጀመሪያ ስለ ቁርአን ሲያወራ፣ አንዱ ስለ ተቅዋ ሲያወራ፣ ሁለቱም ቁልፍ ነገር ለህይወታችን ቁልፍ ነገር ሲያወሩ ቀላል ነገር እንዳይመስላችሁ። እዚህ ላይ የቆመ ሰው ብቻ ነው ጉድ የሚያውቀው ማለት ነው። አንድ በዛ ነው፣ አንድ ሱሪ ላይ ማለት ነው። ኢማሙ ጠፉ። አንዱ ነው ኢማሙ ጉዳይ ገጥሟቸው ጠፉና ለአንድ ታዳጊ እንደዚህ አላበሰሉት፣ በዚህ ልክ አልቀረጹ። ታዳጊው የቀረሰው ነው ኹጥባ አደርግልኝ ያለ የለውም ዛሬ ነው ሄዱ። ሲሄዱ እሱም ደግሞ በወረቀት እንደዚህ ኹጥባ ነገር አዘጋጅቶ እዚህ ውስጥ አስቀመጠው። ሲያስቀምጥ እዛ ላይ ወጥቶ አሰላሙ አለይኩም ወራህመቱላሂ ወበረካቱህ በርኮ ከፈለ። እዛ ላይ ቁጭ ሲል contact አደረገ። የውስጥና የውጭ ግጭት ማለት አየህ፣ ግጭቱ contact ሲያደርግ ሰውዬው ታዳጊው ላብ በላብ ሆኗል። ለካ የውስጡ ላቡ ወደዚህ ወጥቶ ከኪሱ ወረቀት ሲያወጣ ጀርባ ለፊቱ አይታወቅም። ቀለሙ በቃ ተቀይሯል። ቀለሙ ተቀይሯል። የሚቀራው የሚያውቀው ነገር ሲያጣ በዛ ቤት ሆነ ነቀለ። ይሄ የተከሰተው ጄዛን የምትባል ቤሽ አካባቢ ናት። በሐቂቃ ነው የምነግራቸው። ከዛ ልጁ ፌንቱ ነቀለው፣ ወደ ሐኪም ወሰደው። እዚህ ላይ መቆም ቀላል እንዳይመስላቸው። አንዱ ደግሞ እሱም አይደል ነው ኹጥባ ታደርግ የተባለና የተሻለ ናቸው። እሳቸውም ደግሞ አዘጋጅተው መጡ። ሲመጡ ኹጥባ እያደረጉ ያሉ ላብ ከዚህ ጠብ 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 ሲል እዚህ ንፋስ አለች እንደዚህ የምታደርገው ንፋስ የምትሰጠው መሩ ውሃ ኡስታዝ በቃ አየር እዚህ ጠቅ አደረገ። አንዱ እዚህ ጠቅ ሲያደርግ እሷ ሲጀምር እጃቸው እንደዚህ የተባለ ነው። ንፋሱ ኹጥባ ላይ ሰዎቹ ላይ በተነ። ሰዎቹ ላይ ሲበተን የኹጥባ ወረቀቱ ማለት ነው። ከዛ ተለቃቅሞ ተለቃቅሞ ወረቀቱ አንዱ ደግሞ ሙአዝኑ ጋር ገባ። ሁለተኛ ሰፍ ላይ ያለው ተነስና ኹጥባ ወረቀቱ ስጥ ብሎ የኋላ ሲነካካ ሙአዝኑ ደግሞ ኹጥባ ያለቀ ብሎ ኢቃማው ቀጠለ። ኹጥባ ሳይደረግ ኢቃማ ቀጠለ። እንደዚህ ያለ ነበርና አላ ኩሊ ሐል ልጆቻችን ጀግንነታቸው፣ ጥንካሬያቸው፣ ልምዳቸው በዚህ ልክ ብቃታቸው ማለት ብቃታቸው በዚህ ልክ ማሳያ።
ጀበል መስጂድ ውስጥ ያለው ምን ስራ ወጥቶ እነዚህ ሁለቱ ልጆች ምን ስራ እንደተሰራ ያለው ለዓለም እንኳን ለዚህ አካባቢ እንኳን ለኢትዮጵያ ለዓለም በቂ የሆነው ጉዳጉድ ምስጢሮችን ያወጡ ማለት ነው። ይህ ደግሞ ተከፍሎበት ነው የመጣው እንጂ ነፃ የመጣ አይደለም። ነፃ ምሳ የለም እንደሚባለው ነፃ የመጡ አይደለም። እነኚህ ልጆች ከቤት አሳድጎ ኮትኩቶ ሞራሉን ጠብቆ ወደ መድረሳ የሚላክ ምርጥ አባት አለ፣ ምርጥ እናት አለ። አላህ ይጠብቃቸው። እዚህ ደግሞ ሲመጡ በጥሩ አቀባበል ምርጥ አባት፣ ሁለተኛ አባት እዚህ አለ፣ ኡስታዞች ማለት ነው። እነሱ ጋር ያለውን በሚገባ ሲያካፍሉ፣ በሚገባ ሲያስይዙ፣ እነሱም ደግሞ ልጆቹ ቀልባቸው አእምሯቸው ንጹህ ስለሆነ በተሰጠው ልክ ነው ያዙ ማለት ነው። እና በዚህ ሁኔታ መደረጉ፣ በዚህ ሁኔታ ማድረጉ፣ በዚህ ሁኔታ ማካሄዱ የረሱላችን ሰለላሁ ዐለይሂ ወሰለም አደራም ጭምር ነው። ረሱላችን ዐለይሂ ሰላቱ ወሰላም በሕይወት እያሉ ምን ያሉ መሰለህ? አምስት ነገራቶች ሳያመልጣቸው አምስት ነገራቶች ተጠቀሙ አሉ። ከእነዚህ አምስቱ ነገራቶች ሸባበከ ቀብለ ሀረሚክ፣ ወጣትነት በሚገባ ዲን የሚጠቅም ነገር ተቀጠም ተጠቀም። እርጅና እስከሚመጣ ድረስ፣ እርጅና ሳይመጣ ወጣትነት በደንብ ተጠቀም። እነኚህ ትውልድ እነዚህ ብርቅዬ ልጆቻችን ወጣትነታቸው በዚህ ልክ የሚጀምሩ ከሆነ በሚገባ እየተጠቀሙ መሆኑ ትልቅ ማሳያ ነው። ከነዚህ አምስቱ ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ወሐያተከ ቀብለ መውቲክ፣ በሕይወት እያለ ሞት ሳይመጣ ቶሎ በሕይወት ተጠቀም። እነኚህ ልጆች ኳስ ጫወቱ አይደለም በዚህ ልክ የተበቁ፣ በዚህ ልክ ከሐረም የሚመነጭ ከሐረም መድረክ የሚደረግ ኹጥባ የሚመስል ያቀረቡ እነኚህ ልጆች በጫወታ አይደለም፣ በኳስ አይደለም፣ በ game አይደለም፣ በፊልም አይደለም፣ በሞባይል ላይ የተለያዩ ጫወታ game ኦች ተጫወቱ አይደለም። ጊዜውን ከፍሎበት ነው። ጊዜውን ከፍሎበት ነው። ጊዜ ማለት ራስ ማለት ህይወት ማለት ነው። ጊዜያቸው ሰጥቶ ተጠቅሞ ነው። ትርፍ ጊዜ ኖሮም አይደለም። እነዚህ ልጆች የእነሱ አይነት ልጆች ብዙዎች አሉ። በዚህ ልክ ጊዜ ሰጥቶ ጥሩ አባት፣ ጥሩ ኡስታዝ፣ ጥሩ እናት አግኝቶ የሚቀርብበት ቦታ ካገኙ በዚህ ልክ ማንኛውም ልጅ ይወጣል ማለት ነው። ጊዜውን ሰጥቶ በዚህ ደረጃ ላይ የተበቁ ማለት ነው። ለዛ ረሱል ሰለላሁ ዐለይሂ ወሰለም ህይወትን ጊዜው ነውና በሚገባ ህይወትን ስጥ ስላሉ ህይወታቸውን ሰጥቶ ጊዜያቸውን ሰጥቶ ተጠቀሙበት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ሶስተኛ ደረጃ ላይ የሚላሉ ወጊናከ ቀብለ ፈቅሪክ፣ ሀብታምነትህ ድሃ ከምትሆን በፊት ተጠቀማሉ። እነኚህ ልጆች ጊዜ ተከፍሎበት፣ ገንዘብ ተከፍሎበት፣ ብዙ ልፋት ተወጥቶበት ነው እዚህ የደረሱ። ስለዚህ ንብረታችን ማውጣት የሚገባ ከሁሉም ደግሞ የተሻለ በቁርአን ላይ የወጣ ነው። ትምህርት ቤት አስፈላጊ ሆኖ ከትምህርት ቤቱ የበለጠ ማውጣት የሚገባ፣ ከትምህርት ቤቱ የበለጠ ጊዜያችን ማውጣት የሚገባ፣ ገንዘባችን ማውጣት የሚገባ፣ ልፋታችን ኢንቨስትመንት ማድረግ የሚገባ ስለ ቁርአን ላይ ነው። አራተኛ ደረጃ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ወሲሐተከ ቀብለ ሰቀሚክ፣ ጤንነትን ተጠቀም። በሽታውን ይዞ አልጋ ቁራኛ ሆነ በየቤቱ በየሆስፒታሉ ከምትተኛ ከምትታሰር በፊት በይህም በጤንነት እያለ ተጠቀማሉ። እነኚህ ወጣቶች፣ እኚህ ኡስታዞች፣ ብርቅዬ ኡስታዞቻችን፣ ብርቅዬ እናቶች፣ አባቶች ልጆች ወደ ቁርአን ሲላኩ በጤንነታቸው ተጠቅሞ ነው። የታመመ ሰው መቅራትም አይችልም፣ መቀራት መስራትም አይችልም። ማውራትም ምንም ነገር ጣዕም አይኖርም የታመመ ሰው ማለት ነው። በመጨረሻ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ይላሉ ወፈራገከ ቀብለ ሹጉሊከ፣ free በሆንክበት ጊዜ busy የሚያደርግ ነገር ከመምጣት በፊት ቶሎ ተጠቀማሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ውድ የአኺራ ወንድሞች የዛሬ ቀን የሚወራ ቀን ሳይሆን የሚሰማና በስራ የሚናሳይ ነገር ነው። አሁን የመጀመሪያ ኸጢባችን የመጀመሪያ ኸጢቡ በሚገባ ስለ ቁርአን በሚገባ የቁርአን ደረጃው ዱንያ ላይም ደረጃ አኺራ ላይም ደረጃ በደንብ በሚገባ ከቁርአንም ከሐዲስም ከዑለማዎችም በሚገባ ካቀረበ በኋላ ብዙ ቁርአን ይቀራል። መጽሐፎቹም በሚሊዮን የሚቆጠሩ ይኸተማል፣ ታትሞ ወደ ዓለም ይሰራጫል። ቁርአንም ይቀራል። አሁን ዋና ችግራችን ስራ ላይ ነው።
ስራ ላይ ጉድለት አለን። ስለዚህ የድሮ መንገዶችን ስተናል። የነቢያችን ሰለላሁ ዐለይሂ ወሰለም አንድ አያ ሲቀሩ ያፍዛሉ፣ ካፈዙ በመልእክቱ ይሰራሉ። በዚህ ልክ ነው ዓለሙን መምራት የቻሉ። እኛም ጋር ደግሞ የጎደለን ቁርአን መቅራቱ ብቻ ሳይሆን በቁርአን መስራቱ ነው የጎደለን። ኑ ሁላችንም ለልጆች ብቻ አይደለም ቁርአን የወረደ፣ ለአባት ብቻ አይደለም፣ ለእናት ብቻ አይደለም፣ ኡስታዞቹ ብቻ አይደለም፣ ለዑለማዎቹ ብቻ አይደለም። ሽፋኡን ሊናስ፣ ለሁሉም ሰው መድኃኒት ነው ቁርአን። ለሁሉም ሰው ነው የወረደ፣ ለትላልቆች፣ ለትናንሾች፣ ለሀብታሞች፣ ለድሃዎች፣ ለሴቶችም፣ ለወንዶች፣ ለሁሉም ሰው ነው ቁርአን የወረደ ማለት ነው። ቁርአን መቅራት፣ የቁርአን መስራት፣ የቁርአኑን መልእክት ማወቅ ለልጆቹ ግዴታ ብቻ አይደለም፣ የሁሉም ሰው ግዴታው ነው። ይሄንን የመጀመሪያ ኸጢባችን ሁላችሁም ኑ ወደ ቁርአን እንመለስ፣ ኑ በቁርአን እንስራ ብሎ ነው መልእክቱን ያስቀመጠ ማለት ነው። እና ቁርአን ህይወታችን ነው። ቁርአን የአላህ ቃል ነው። ቁርአን የትኛ ነው ስህተቱ፣ የትኛ ነው ትክክሉ ብሎ
የነቢዩ ሰለላሁ ዐለይሂ ወሰለም
የሚገልጽ ነው። አንድ ቀን አይሻ ረዲየላሁ ዐንሃ የረሱላችን ሰለላሁ ዐለይሂ ወሰለም ስነ ምግባራቸው ስትጠየቅ ካነ ኹሉቁሁ ልቁርአን፣ የእሳቸው ስነ ምግባር ቁርአን ነው አለች አይሻ ረዲየላሁ ዐንሃ ወአርዳሃ። እና ኸጢባችን ኑ የቁርአን ባልተቤት እንሁን። ቁርአን ባልተቤት ማለት የአላህ ብቸኛ ቤተሰቦች ናቸው ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ቁርአን ማለት ዱንያ ላይም ኢማም ቅድሚያ የሚሰጠው ኢማም የሚሆን ትልቅ ደረጃ ላይ የሚቀመጥ ቅድሚያ የሚሰጥ ቁርአን ያለው ነው። በዚህ እግረ መንገዱ ደግሞ አንድ ስሙ አልያዝኩና በ social media ላይ አንድ ሴት ልጅ ሙስሊም ናትና ከፍተኛ ውጤት ነው ያመጣች። በዚህኛው ዓመቱ የ12ኛ ፈተና ማለት ነው። ሀገራዊ ፈተና ላይ ሚዲያው እስከዛ ቤት ሄደ። ሚዲያ ቤቷ ሄዶ ምንድን ነው ምስጢሩ? በምንድን ነው ይህን ከፍተኛ ደረጃ ውጤቱ ማምጣት የቻልሽ ብሎ በሚጠይቁበት ምን አለች? በጣም ያስደስተኝ፣ አላህ ይጠብቃት፣ አላህ ሀያቷን መጨረሻውን አላህ ያሳምርላት። ምን አለች? አለ ብቸኛ ምስጢር አለች ሁለት ነገር ነው አለች። አንደኛ አለች፣ አንደኛ ወደ ትምህርት ቤት ከመሄዴ በፊት ቁርአን ይቀራለሁ፣ ቤቴ ውስጥም ቁርአን ይቀራለሁ። ለትምህርት ቤት ከጊዜ ከምሰጥ በበለጠ ለቁርአን ጊዜ ሰጥቼ በቁርአን ይጠቀም ነበረ። አላህ ስብሓነሁ ወተዓላ በቁርአኑ ነው የረዳኝ፣ በቁርአኑ ነው የመራኝ፣ በቁርአኑ ነው ይህን ከፍተኛ ደረጃ ከፍተኛ እውቀት ማምጣት የቻልኩት አለች። እናት ወደ ሁለተኛ ደግሞ ምን አለች? ከሌሊቱ አላህ የፈቀደኝን ሌሊት ሁለትን ረካ፣ ሶስትን ረካ፣ አምስትን ረካ አላህ ያገራልኝን ተነስቼ ይሰግዳለሁ ሌሊት አለች። ሱና ማለት ነው። በዚህ ነው አላህ ስብሓነ ወተዓላ ያገራችና ልጆቻችን በዱንያ አካዳሚ ትምህርትን ትልቅ ደረጃ ላይ እንዲደርሱ ከፈለግን ወዐለይኩም ቢልቁርአን፣ ወደ ቁርአን መመለስ አለብን። አንድ ወጣት እዚህ ካራ ላይ ያለ፣ ካራ ቆሬን ያለ አብዱሰላም ሙሐመድ ይባላል። በሙዓዝ ብን ጀበል መስጂድ ነው የቀረው። ያ ልጁ ቁርአን ሐፍዞ አየር ጤና ላይም ሐፍዞ እዚህ ካራ ላይም ቀርቶ ነበር። ይሄ ልጅ የሚለው ነገር በምክንያት ያለ ምክንያት አይደለም። ይሄ ልጅ በየዓመቱ ረመዳን ተራዊህ ያሰግዳል። ልክ እንደ ሁለተኛ ኸጢቡ ወንድም አንድ ሙሐመድ አለ። እዚህም የዘታችን የመሊክ አባ ጅፋር መስጂድ እንደሚያሰግድ ማለት ነው። ይህ አብዱሰላም ይሄ ልጅ ሐፊዘል ቁርአን ነው። ትምህርቱም ይማራል፣ መወዳ ነው የሚማረው። በከፍተኛ ደረጃ ውጤት ነው የተመረቀ። ከዛ የአዲስ አበባ ዩኒቨርሲቲ ደረሰ። አሁንም እየተማረ ነው። እየተማረ ያለው በከፍተኛ ደረጃ በከፍተኛ ውጤት በዶክተርነት ተመረቀ። እዛ ትምህርት ቤት ውስጥ ማለት ነው። በአንዱ ተመርቆ መንግስት ደሞዝ እየከፈለለት ተጨማሪ ሁለት ከፍተኛ ያለው ትምህርቶች ሁለት ትምህርት መንግስት ከፍሎበት እያስተማረ ነው የሚገኘው። ይሄ ደግሞ ምንድነው? በበረከተል ቁርአን፣ በቁርአን በረካ ነው። ልጆቻችን ትልቅ ደረጃ ላይ እንዲደርሱ ከፈለግን ወደ ቁርአን መመለስ አለብን። ቁርአን የምንያዝ ከሆነ ህይወታችን ያማረ ይሆናል፣ አኽራችን ያማረ ይሆናል፣ ዱንያችን ያማረ ይሆናል፣ ልጆቻችን የበረካ ይሆናሉ፣ ሀያታችን የበረካ ይሆናል ማለት ነው። እና ቁርአን ማለት ወንድማችን ኸጢባችን ወደ ቁርአን የምንመለስ ከሆነ የድሮ ደረጃችን ወደ ድሮ ቦታችን ወደ ድሮ ደረጃችን እንመለሳለን የሚል መልእክቱን ያስቀመጠ። ወደ ሁለተኛ ከመጣን ደግሞ ሁለተኛ ኸጢባችን ስለ አላህ ፍራቻ ነው። ቁልፍ ነገር ነው ሁለቱም። ይኸውም የህይወታችን መመሪያ ነገር ነው የነገረን። ረሱላችን ሰለላሁ ዐለይሂ ወሰለም አልቁርአኑ ከላሙላህ፣ ቁርአን ማለት የአላህ ቃል ነው። አንዱ ጠረፉ የእናንተ እጅ ፊት ለፊታቸው ነው የሚገኘው፣ አንዱ ጠረፉ ደግሞ አላህ ዘንድ ነው የሚገኘው። ይሄንን ቁርአን የምትያዙ ከሆነ፣ የምትጨበጡ ከሆነ፣ በቁርአን የምትመሩ ከሆነ ለን ተዲሉ ባዕዲ፣ ጥመት የሚባል አይገጥማቸውም አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ የህይወታችን መመሪያ ነው። ሞታችን ህይወታችን የሚያሳምን የሚያስተካክል ነው ቁርአን። ስለዚህ ከማንኛውም ጊዜ የበለጠ ለዚህ መድረሳ ቅድሚያ ሰጥተን ልንቆምበት ልናሳድግበት ይገባል። የሁለተኛ ኸጢባችን አላህ ፍራቻ ነው። ስለ ተቅዋ ጉዳይ ነው ያነሳ። የተቅዋ ጉዳይ ከ150 ጊዜ አላህ ቁርአን ውስጥ እንደጠቀሰ አስቀምጧል። ተቅዋ አላህ ስብሓነሁ ወተዓላ ለሁሉም ሰው አደራ ያለ ረሱላችን ሰለላሁ ዐለይሂ ወሰለም የመጨረሻ የስንብት ዳዕዋቸው ላይ ምን አሉ? ኡሲኩም ቢተቅዋላህ፣ አላህን እንድትፈሩ አደራ ይላሉ አሉ ረሱል ዐለይሂ ሰላቱ ወሰላም። ሊአነሁ ሲሩ ሰዓዳ ወሲሩ ነጃህ ፊ ዱንያ ወፊ ልአኺራ። አላህ ፍራቻ ማለት ምስጢሩ ኮዱ አላህ ዱንያ ላይም አኺራ ላይም ስኬታማ እንድንሆን ከፈለግን በትምህርታችን በቁርአኑ ደረጃ በማንኛውም ነገር ላይ ስኬታማ እንድንሆን ከፈለግን ፈዓለይና ቢተቅዋላህ፣ አላህ ልንፈራ ይገባል የሚል መልእክት ነው ያስቀመጠ። ረሱላችንም ሰለላሁ ዐለይሂ ወሰለም ከ1446ኛ ዓመተ ሂጅራ በፊት ይሄንን ነው ያደረገው። እተቁላህ ሐይሱማ ኩንቱም፣ በሆንክበት ቦታ አላህን ፍራ አሉ ረሱል ዐለይሂ ሰላቱ ወሰላም። እንደዚሁም ደግሞ አላህ የምንፈራ ከሆነ ህይወታችን ይስተካከላል። ቁልፍ ነገር ነው ያነገሩ፣ ቁልፍ ነገር ነው ያስቀመጠ ኸጢባችን፣ የሁለተኛ ኸጢቡ ማለት ነው። ስለዚህ የዛሬ ቀኑ በአጭሩ የሚሰማና ወደ ስራ የምንቀይርበት ቀን ነውና ዛሬ የልጆቻችን ቀን ስለሆነ ከሰማን ካዳመጥን በኋላ ለኡስታዞቻችን ለዚህ ደረጃ ያበቁልን ልጆቻችን ባረከላሁ ፊኩም፣ እናመሰግናቸዋለን። አላህ ይጠብቃችሁ፣ አላህ ይርዳችሁ፣ አላህ ወደ ቀጥታ መንገድ ይምራችሁ ብለን ዱዓውን እያደረግን ከእነሱ ጎን ልንቆም ይገባል ማለት ነው። አንድ ሁለተኛ ደረጃ ላይ ደግሞ ይህም መድረሳ ችግሩን አይተን የጎደለበትን ነገር አይተን ይሄ መድረሳ ትልቅ ደረጃ ላይ ለመድረስ በቂ ችሎት እንዳለ ጥሩ ማሳያ እንደሆነ ከሁላችንም የሚጠበቀው ድርሻችን ወጥተን ይሄን መድረሳ ትልቁ ደረጃ ላይ እንዲደርስ ለማድረግ የሁላችንም ግዴታና ኃላፊነት ነውና እዚህ ላይ ይሄ መልእክት እንደ መስጂድ እንደ ጀበል መስጂድ ብቻ ሳይሆን፣ እንደ ሸገር ብቻም ሳይሆን፣ እንደ ኢትዮጵያ ብቻ ሳይሆን እንደ ዓለም ሊሰራጭ ይገባል። የዛሬ ኹጥባ መልእክቱ ማለት ነው። የዛሬ ኹጥባ ለዓለም የሚሆን ነው። መድረኩ የተዘጋጀ ወለቴ ውስጥም የሆነ ለተዘጋጀለት ለዓለም ነው። ለተዘጋጀ መልእክቱ ለዓለም ነው የተዘጋጀ፣ ከኢትዮጵያ አልፎ ተርፎ ማለት ነው። እንደዚህ አይነት ረጅም የሆነ አመለካከት ያለ፣ ረጅም የሆነ እቅድ ያለው መድረሳ አብሽር እኛም አለንላቸው ከእናንተ ጎን ነን ልንላቸው ይገባል። አላህ ስብሓነ ወተዓላ አላህ ይጠብቃቸው። ልጆቻችንም አላህ ይጠብቅልን፣ እናቶችም አላህ ይጠብቅልን። የጀርባ አጥንት የሆነ ባለሀብቶቻችንም አላህ ይጠብቃቸው። ዑለማዎቻችን አቅጣጫ እየሰጡ እየመከሩ ከዓሊማችን ከሼህ ሲራጅ ጀምሮ ሁሉንም ዱዓቶች፣ ኢማሞች፣ እንደዚሁም ደግሞ የሚዲያ ባለቤቶች፣ እንደዚሁም ደግሞ አማካሪ የሆኑ ለዚህ መድረሳ አላህ በዱንያ ላይ በሙሉ ጤና፣ በረጅም ዕድሜ፣ በሰፊ ሪዝቅ፣ በጥሩ ኺታም አላህ ደረጃውን ከፍ አድርጎ ጀዛውን አላህ ይመልስላችሁ። አላህ ስብሓነሁ ወተዓላ ያሰባችሁትን ያቀዳችሁትን አላህ ከምታስቡና ከምታቅዱ በላይ አላህ ያሳካላችሁ እያልኩን አላስረዝምባቸው እዚህ ላይ አቆማለሁ። هذا والله أعلم، وصلى الله وسلم وبارك على سيدنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.